ሰላም፣ እንዴት ናችሁ? የናቲ Music channel ተከታታዮች፣ እኔ ከሙዚቀኞች አንዱ ነኝ እና ዛሬ ስለ diatonic harmony function እናያለን ወይም ደግሞ በ diatonic scale ወይም music ውስጥ እንዴት አድርገን chord ኦችን መጠቀም እንችላለን፣ እንዴት አድርገን harmonize እያደረግን መጫወት እንችላለን የሚለውን ነው የምንመለከተው። እሺ፣ መጀመሪያ ማየት ያለብን scale ኡ እንዴት እንደሚሰራ ነው። Diatonic scale እንዴት እንደሚሰራ መጀመሪያ እናያለን። የመጀመሪያው diatonic major አለ፣ እሱን ነው የምንመለከተው። በሱ ነው አጠቃላይ ያጠቃልል የምንሄደው ማለት ነው። እና diatonic major scale የሚሰራው pattern አለው ማለት ነው። የራሱ scale የሚሰራበት ህግ አለው ማለት ነው። ያ ህግ እንዴት ነው? በነገራችን ላይ diatonic major ሰባት ድምጾች ነው ያሉት። ሰባት ድምጾች አሉት የተለያየ ማለት ነው። እና numbering system ኣቸው ከአንደኛ እስከ ሁለተኛ ያለው የድምጽ ርቀት ወይም tone ኡ whole ነው ወይም ሙሉ ነው። ከሁለት እስከ ሶስት ያለውም እንደዛ ሙሉ ነው። ከሶስት እስከ አራት ያለው ግማሽ ነው። ከአራት እስከ አምስት ሙሉ፣ ከአምስት እስከ ስድስት ሙሉ፣ ከስድስት እስከ ሰባት ሙሉ፣ በሰባት እና በስምንት ወይም ራሱ አንድ እንደማለት ነው ስምንት፣ በዛ መሀል ያለው ደግሞ ግማሽ ነው ማለት ነው። ለምሳሌ major C ብንመለከት ማለት ነው። ይህም ብንመለከት የሚሰራበት አሰራር C አንድ ብለን ብንነሳ እስከ ሁለት ያለው ርቀት አንድ ሙሉ ነው። አሁን እስከ ሶስተኛ ያለው አሁንም አንድ ሙሉ ነው። በሶስትና በአራት ደግሞ ግማሽ space ወይም tone ማለት ነው። Half tone አለ። ከዛም በኋላ እስከ አምስተኛ ሙሉ፣ እስከ ስድስተኛ ሙሉ፣ እስከ ሰባት ሙሉ፣ በሰባትና በስምንት ግማሽ ማለት ነው። እና ይሄ ነው diatonic major የምንለው ማለት ነው። እና እነዚህ ነገሮች አሉት እና አንደኛና ሶስተኛ ወይም ደግሞ አንደኛና ሶስተኛ ላይ ያለው ድምጽ tonic እንለዋለን ማለት ነው። Tonic ድምጾች ናቸው። ከዛም በኋላ አምስተኛና ሰባተኛ ላይ ያለው ድምጽ ደግሞ dominant እንላለን ማለት ነው። Dominant እና ሁለት፣ አራትና ስድስት ደግሞ sub dominant እንላቸዋለን ማለት ነው። Sub dominant እንዳትረሷቸው፣ በጣም አስፈላጊ ነገሮች ናቸው። Chord ለምንሰራቸው ነገሮች በጣም ወሳኝ ናቸው። ከዚህ chord ቀጥሎ ወደ የትኛው chord መሄድ እንዳለብን guess ለማድረግም ማለት ያልተጠና music ለመስራት፣ በጣም የሚያምር ብቻ ለመስራት በጣም ወሳኝ ነገሮች ናቸው እነሱ ማወቅ። እና የመጀመሪያውን ለማየት ያክል መጀመሪያ ህግ አለ ማለት ብዙ ጊዜ western ኦች የሚጠቀሙት ህግ ነው። ከ tonic ወይም ከ tonic ወደ sub dominant ወይም ወደ dominant መሄድ እንችላለን። ግን sub dominant ከሄድን በኋላ ወደ dominant መሄድ እንችላለን። ከ dominant ግን ወደ sub dominant መመለስ አንችልም። ለምሳሌ እንመልከት። ይሄ tonic ነው፣ C ማለት ነው። ከዛም በኋላ ይሄ ደግሞ dominant ነው። አምስተኛ እና ሰባተኛ dominant ነው ብያቸዋለሁ። ከዛም በኋላ ተመልሰን ወደዚህ ይሄ ምንድነው ብያቸዋለሁ? Sub dominant ነው። ወደ sub dominant መመለስ አንችልም የሚል ህግ አለ ማለት ነው። የምንሄደው ከ tonic ወደ dominant ከዛም ተመልሰን ወደ tonic ማለት ነው። ወይም ደግሞ ከ tonic ወደ sub dominant ከዛም በኋላ ወደ dominant። ብዙ ጊዜ western ኦች በቃ G ካረፉ ወይም ደግሞ dominant ላይ ካረፉ ተመልሰው ወደ tonic ነው የሚመለሱት ማለት ነው። እና ብቻ ይሄ አንድ ወሳኝ ነገር ነው፣ harmony chord ኦችን ስንሰራቸው ማለት ነው። ህጎች ናቸው እነዚህ። ሌላው ደግሞ ተጨማሪ ብዙ ጊዜ እኔ የምጠቀመው ለአንደኛ ድምጽ ወይም ደግሞ አንደኛ ላለ ድምጽ ማለት የሚያካትት ነው፣ ህግ ነው። በነገራችን ላይ ህጉ የምታወጡት ራሳችሁ ልታወጡት ትችላላችሁ። Chord ስትሰሩ C major chord ለምሳሌ ብትሰሩ በውስጡ ሶስት ድምጽ፣ ሁለት ሶስት ድምጾችን ይዘዋል። የ C፣ የ E እና የ G harmony ነው፣ ውህድ ነው ማለት ነው። C major scale የምንለው። Major seventh ብታደርጉት ደግሞ ምን ያካትታል? B ን ያካትታል ማለት ነው።
በነገራችን ላይ እያወራን ያለ ነው እንዳትረሱ፣ C major scale ነው scale ኡ ማለት ነው። እና አሁን ምን ለማለት ፈልጌ ነው፣ የሚያካትቱት ድምጾች harmony አድርጋችሁ መስራት ትችላላችሁ። ለምሳሌ ለ E እና ለ G C major chord ን ብጠቀም ያምራል ማለት ነው። Harmonize ይሆናል። የ E ድምጽ አለ፣ የ C ድምጽ አለ። አንድ ላይ ሲሆን ደግሞ harmonize ይሆናል። ለምሳሌ እንደዚህ ማለት ነው። ያምራል በጣም ማለት ነው። ሌላኛው ለ G ም መጠቀም እንችላለን በነገራችን ላይ። እና ሌላኛው ህግ እሱ ተከትለን በጣም ብዙ ማውጣት እንችላለን። ለምሳሌ F major chord ን ብንሰራ ብንጠቀም ሶስት ድምጾች አሉት እንደ ቅድሙ major chord ማለት ነው። የ major chord ህግ አሰራር በሌላ ጊዜ እናያለን። የ chord ኦች major፣ minor፣ suspended፣ augmented ምናምን የምንላቸው chord ኦች ህግ አላቸው የሚሰሩበት pattern ማለት ነው። የ major chord ለምሳሌ ሁለት ሙሉ ድምጽ ከሄድን በኋላ ተመልሰን አንድ ሙሉ ከግማሽ ድምጽ እንሄዳለን፣ ወይም whole tones ከዛም በኋላ ደግሞ one and half tone ሄደን triad ኡን መስራት ነው ማለት ነው የ major chord። እና F ን ብንሰራ የ F ን የ A እና የ C ድምጽ ያካተተ ነው ማለት ነው። እና ለ A F ን ብንጠቀም ወይም ለ C F ን ብንጠቀም የሚያምር ውህደት ይኖረዋል ማለት ነው። ለምሳሌ እንመልከት። እና በጣም ያምራል ማለት ነው። በዚህ መሰረት የሌሎችን መስራት ትችላላችሁ። G ለምሳሌ B ን ያካትታል፣ D ን ያካትታል። ስለዚህ ለ D እና ለ B G ን ብትጠቀሙት በጣም የሚያምር ውህደት አለው ማለት ነው። ለምሳሌ ያምራል ማለት ነው። እና የ A ንም እንደዛው ማየት እንችላለን። E እና E ን ያካትታል። A ን ራሱ መጠቀም ትችላላችሁ። Harmonize እንዲሆንላችሁ ነው። በነገራችን እንዴት አድርገን harmonize እናደርጋለን? ራሱ A ላይ የምትጠቀሙ ከሆነ harmony አይፈጥርም። Harmony ማለት ከአንድ በላይ ድምጾች አንድ ላይ ስለሚሆኑ ማለት ነው። እና ውህድ እንዲሆንላችሁ በጣም የብዙ ድምጽ ውህደት በሚያምር መልክ እንዲሆን ማለት ነው እንሰራ እንደዚህ ምናምን። ለምሳሌ ለ A minor A minor ብንጠቀም ለ C ያምራል ማለት ነው። የቀድሞ F እንዳለ ነው፣ F እንዳለ ነው ማለት ነው። ይቻላል፣ ሁለቱም መጠቀም ትችላላችሁ። ልክ እንደዛው የቅድም ያላየናቸው አሉ። D እና E ያላየን፣ D ለምሳሌ ምን ያካትታል? F እና E ን ያካትታል ማለት ነው። ስለዚህ ብትጠቀሙ አያስጠላም ማለት ነው። በጣም እንደውም እንደየሙዚቃው ግን ይለያያል የቱ ጋር መጠቀም እንዳለባችሁ ምናምን። Specially እንትን መዝሙሮች የተሰሩ ከሆነ ዝም ብላችሁ guess ባታረጉ አሪፍ ነው። እያጠናችሁ ማለት bass line የተሰራበት አላ በዛ መሰረት chord ኦችን አጥንታችሁ ብትሰሩ አሪፍ ነው። እንደዛ ነው የምመክረው። ምክንያቱም የተለያየ ሙዚቀኞች የተለያየ አይነት አጠቃቀም ስለሚጠቀሙ ማለት ነው። ግን የራሳችሁ create ለማድረግ ስትፈልጉ በዚህ መሰረት በዚህ ህግ ተጠቅማችሁ create ታደርጋላችሁ። እና አሁን ለማሳየት ያክል የ D ኛው D፣ F እና A ን ያካትታል። ስለዚህ ለ D F እና A ብጠቀም ያምራል ማለት ነው። ያምራል ማለት ነው። Sorry፣ F ስለለመድኩ ብዙ ጊዜ ብቻ። ያምራል። ለ A እና ለ F D መጠቀም እንችላለን። የ E ም እንደዛው። E ደግሞ የሚያካትተው ምንድን ነው? E ን፣ G እና B ን ያካትታል ማለት ነው። E minor ብዙ ጊዜ በነገር diatonic major scale ላይ የአንደኛ፣ የአራተኛ እና የአምስተኛ ድምጽ major ናቸው። የሁለት፣ የሶስት እና የስድስት ደግሞ minor ሲሆኑ የሰባተኛው diminished ነው። አንዳንድ ጊዜ ለ fun ምን ያደርጋሉ? የሆነ ፈገግ ያለ ፊት ምናምን ነገር የ major፣ minor ደግሞ የሆነ ምን አይነት ነው፣ ኮስተር ያለ ያዘነ ማለት ነው። Sad ደግሞ ይሉታል። Diminished ደግሞ በጣም የተናደደ ሰው ማለት ነው። በጣም ብቻ fun ለ fun ያክል ነው። እና የመጨረሻችን ምንድን ነው የምንሰራው? E ነው። E ደግሞ G እና B ን ያካትታል። በጣም ያምራል በነገራችን ላይ። እና ደግሞ ተጨማሪ ያክል Major የምትጠቀሟቸው ላይ add nine ብትጠቀሙ add nine chord ለምሳሌ add nine add nine major የምትጠቀሟቸው ላይ G ላይም እንደዚህ ብትጠቀሙ እና ደግሞ minor ላይ ደግሞ እኔ ብዙ ስለምጠቀም ነው seventh minor seventh ኦች አሪፍ ናቸው። ለምሳሌ የ minor seventh፣ E minor seventh እና D minor seventh እና add nine ደግሞ ለ major chord ኦቹ እንደዛ ሁሌ የምጠቀመው። እና የቀረኝ አንድ ይቀራል። Sorry, diminished። ለምሳሌ እዚህ ጋር B diminished ስንሰራ B፣ D እና F አለ ማለት ስለዚህ ለ D B መጠቀም እንችላለን ማለት B diminished መጠቀም እንችላለን። አመሰግናለሁ ስለነበረን ቆይታ። ለቻናሉ ሆናችሁ share፣ like ማድረግ እንዳትረሱ። የደውሏን button ና subscribe ምትለዋን ተጫኗት ማለት ነው። Thank you.